السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ አኑ and ሰሙ ዩቱብ ተከታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ሰውን ማለት ዛሬ የመጣሁበት ቪዲዮ በዚች በ2 ቀን ውስጥ ብዙ የታዘብኩት ነገር አለ ማለት ነው። እና በጣም የገረመኝ ነገር ነው ሀቂቃ ማለት ነው። ብቻ እኔ እንጃ ሀበሻ ግን ዲግሪ ያገኘው በስድብ ነው እንዴ እስከምል ድረስ ማለት ነው። በነገራችን ላይ ወደ ፕሮግራሜ ከመሄድ በፊት ገሀዋ እንጠጣ። ያስጠጣል፣ የምር ያስጠጣል ሀቂቃ ማለት ነው። አረቢ ገሀዋ ነው። ብስሚላህ። እና አረቢ ጋህዋ እኮ ቀስ እየተባለ የሚጠጣው አይደለ? ቶሎ ላይ አይጠጣም። እና ምን ልላችሁ ፈልጌ ነው፣ ሰሞኑን ቲክቶክ ላይ የእኛ ቪዲዮ ሁኗል ቻሌንጁ ማለት ነው። በቪዲዮ በለቀቅን ቪዲዮ ላይ በተለይ ዩቱብ ላይ እንኳን የለም፣ አብዛኛው ግን ቲክቶክ ላይ ብዙ የተሳደባችሁ ሰዎች አላችሁ ማለት ሴትም ሆነ ወንድ ማለት ነው። ብዙ መጀመሪያ ልንገራችሁ፣ እሑድ ቀን ያያችሁት አይታችሁታል ቪዲዮውን። እንደ ማንኛውም ሰው ቤቱ ሰው እንግዳ ሲመጣ ተደስቶ ደስ ብሎት በቃ ፈታ ብሎ ነው አይደለ መመለስ ያለበት እንጂ ተጨናንቆ መመለስ የለበትም። እንግዳ የሚባለው እዛ እንግዳ ክብር አለው፣ በየትኛው ቦታ እንግዳ ክብር አለው ማለት ነው። እና እንደ ማንኛውም ሰው እንግድነት ጋብዘናቸው አልሚንም ሰሙንም ፈሀድንም በእንግድነት ወርቀ መጥተው ነበር እኛ ቤት ማለት ነው። እና አልሐምዱሊላ በዛ ሰዓት በጣም ተደስተን በቃ የሚያምር ጊዜ የማይረሳ ጊዜ ነው አሳልፈን የተለያየ ነው ማለት ነው። ፕሮግራሙ ከጠበቅነው በላይ ያማረ ነበረ። ወላሂ ሀቂቃው በጣም ተደስተንበታል ማለት ነው። እና የዛኔ እኛ የሚያደርገው ያን ነገር ነው። አጋጣሚ ነው አልሚም YouTuber ናት፣ እነ ፋሃድም ደግሞ YouTuber ነበሩ። ትተውት ነው አሁን ለጊዜው ትተውት ነው እንጂ YouTuber ነበሩ። እነ ፋሃድም ማለት ነው። ሰሞን ፋሃድም YouTuber ናቸው ታውቃላችሁ። እና እርስ በርሳችን እንድንግባባ እንድንተዋወቅ አላረለ በቃ የበለጠ ደግሞ ከስልክ የበለጠ በአካል እንድንተዋወቅ እንድንግባባ ብለን ነው የተገናኘ ነው ማለት ነው። Social media ሲሰራ ማንኛውም ሰው ይገባበዛል፣ ይጠራራል። በየቤቱ ብዙ ብዙ የሚሰራ ነገር አለ። ያው ሀራም አይሁን እንጂ ማለት ነው። እና እኛም ያደረግነው ያንን ነው ባለፈው እሑድ ቀን ማለት ነው። ምንም ያጠፋነው ጥፋት የለም። እንደ ማንኛውም ሰው እንግዶችን አስደስተናል፣ እኛም ተደስተናል። በእንግዶቻችን ኮርተን ፈታ ብለን ዘና ብለን የተለያየ ነው። የሚያምር ጊዜ ነበረ። እና ግን ቲክቶክ ላይ በ post ነው ቪዲዮ ብዙ የተሳደባችሁ ልጆች ያላችሁ ማለት ነው። ሀቂቃተን ጥፋት ሊኖርብን ይችላል። ግን ደግሞ የሰው ልጅ የሚመለሰው በስድብ አይደለም። ወላይ ስድብን ከማስቀደም መምከር ወይም ደግሞ በውስጥ ማውራት መምከር የሚቻልበት መንገድ እያለ ስድቡን ምን አመጣው? ለምን ትሳደባላችሁ? ስድብ የሰው ልጅ እኮ ስድብ አይመልሰውም። እኔ አንድ ቪዲዮ ሰርቼ ነበር ለምን ትሳደባላችሁ ብዬ ማለት ነው። በነገራችን ላይ እዛ ላይ ሀበሻ ስትባሉ ብያለሁ። በጣም ተናድጄ ስለነበረው ማለት ነው። ለምን አብዛኛው ወላሂ ገብታችሁ ማየት ትችላላችሁ። አብዛኛው comment እንዳለ ስድብ ነው። በቃ በብዛት ስድብ ነው እንዳለ ማለት ነው። የሚሳደቡ ስድብ ደግሞ ጭራሽ በተለይ ሴቶች ማለት ነው። በጣም በጣም ወላሂ በጣም ያሳዝናል። እኔ ምንም ልላችሁ አልችልም። ወላሂ ነው የምላችሁ። እኔ አልሐምዱሊላህ እኔ የነገር ሱስ የለብኝም። እኔ ሰውን መሳደብ አልወድምም። ስድብ የሚባል ነገር እጠላለሁኝ ሀቂቃ ማለት ነው። ግን እንደ ባለፈው የተናደድኩበት ጊዜና ቀን የለም። በጣም ነው ያናደዳችሁኝ እና በጣም ከመናደድ የተነሳ ሀበሻ ስትባሉ ብያለሁኝ። ለምን በነገራችን እዚህ ጋር ሁሉንም አይደለም እንደዛ ያልኩት ማለት ነው። እና ደግሞ ምንም የተሳደብኩት ነገር የለኝም። ለምን እንደዛ ታደርጋላችሁ? ምን አጠፋን ነው እንጂ ያልኩት ምንም መጥፎ ነገር የተናገርኩት ነገር የለኝም ማለት ነው። በዚሁ አጋጣሚ እሺ ካጠፋ ይቅርታ፣ ያም እንደዛ አባባሌም አስቀይሟችሁ ከሆነሽ በጣም ይቅርታ። ግን የተሳደቡትን ነው እኔ እንደዛ ያልኩት። እኔ ደግሞ ስድብ ልክ እንደነሱ አልተሳደብኩኝም። ለምን እንደዛ ምን አጠፋ ለምን እንደዛ አደረጋችሁ ብዬ ነው የተናገርኩት ማለት ነው። እና ለምን እንደዛ ይሆናል? እና ስድቡ ራሱ ወላሂ በጣም የሚዘገንን ነው የምትሳደቡት ስድብ። ጭራሽ እኛ የሌለንበትን ያላደረግነውን ነገር። እኔም የተከበርኩ ባለትዳር ነኝ። ከባሌ ጋር ነበርኩኝ እዛ ፕሮግራም ላይ።
ሰሙም ደግሞ በቃ ከባሏ ጋር ነበር፣ ከፈሀድ ጋር ነበረች ማለት ነው። ሁለታችንም ከባሎቻችን ጋር ነን። አልሚ ነች። አልሚን ደግሞ ችግርን ጓደኛችን ናት። ገብቷችኋል? ጓደኛችን ናት። Social media ትጠቀማለች። YouTube አላት። YouTube ማሳደግ ትፈልጋለች። አለ ከተገናኘን YouTuber እስከሆን ድረስ ተገናኘን፣ ስራችን ለማሳደግ ለመተዋወቅ ብለን ማለት ነው። እና ሌላ ምንም የሚያሰድብ ምንም ወይም ደግሞ ሌላ ነገር የሚያስብ ምን ያደረግነው ነገር የለንም። እንደ ማንኛውም ሰው ነው ፈታ ያልነው። ገብቷችኋል? እዚህ ጋር ደግሞ አንቺ ኒቃም ለብሰሽ አንቺ ምን ብለሽ እንደዚህ ትያለሽ ምናምን ብላችሁኛል። እኔ ኒቃም ለበስኩኝም አልለበስኩኝም እዚህ ጋር ማለት እንግዶች ናቸው። እንግዶችን በስነ ስርዓት አክብሬ መሸኘት ነው ያለብኝ፣ በስነ ስርዓት ማለት። እኔ እንግዳ ጠሪ ወይም ደግሞ ጋባዥ እስከሆንኩ ድረስ እንግዶችን በስነ ስርዓት አስደስቼ እንዲደሰቱ እንደተመቻቸው አድርጌ እንትን ማለት ይሄ ባህላችን ነው፣ በየትኛውም ቦታ ማለት ነው። ሁሉም ሰው አላማ አለው፣ ሁሉም ሰው ማለት ነው። ምክርም መምከርም ካለባችሁ በስነ ስርዓት መምከር ነው እንጂ ሰው ቤት እንግዳ ሰው ቤታችሁ እንግዳ መጥቶ ሌላ ነገር ማለቱ ወይም ደግሞ እንደዚህ እንትን ማለቱ ጥሩ አይደለም። በጣም አጋነናችሁት። ልክ ትልቅ ወንጀል እንደሰራን አድርጋችሁ ነው ያሰባችሁት ማለት ነው። በጣም ትልቅ ወንጀል፣ በጣም ትልቅ ነገር። እኛ ስንጠጣ አላያችሁን፣ እንደዚህ መጠጥ ስንጠጣ አላያችሁ፣ ወይም ሺሻ ስንስብ ወይም የሆነ ነገር ምንም ስናደርግ አላያችሁንም። በቃ normal ስንጫወት ነው። እንደውም live ራሱ ቲክቶክ live ም ራሱ ገብተናል፣ አይታችኋል። እነ ፋህድ ሲያወሩ እነ ሰሚራ አልሚን ገብታለች። ሁላችንም ማለት በቃ በዛ መልኩ ነው ጊዜያችን ያሳለፍነው፣ በጣም ደስ በሚል መልኩ ገባችኋ? እና ስለዚህ ሰውን ከመሳደባችሁ በፊት ወይም ደግሞ ሰውን ከመዝለፋችሁ በፊት በቃ ነገሩን አስቡት፣ አሰብ አድርጉ ማለት ነው። አስባችሁታል? ስለዚህ እኔም ባለትዳር ነኝ፣ የተከበርኩ ባለትዳር የሁለት ልጆች እናት ነኝ። ፈሀድም እንደዛው፣ ሰሙም እንደዛው ባለትዳር ናት አይደለ እንዴ? ስለዚህ ሌላ ምንም አልማዝ እንደዚህ ናት፣ አልማዝ እንትናን ፈልጋ ነው ወይ እንደዚህ አድርጋት ምናምን፣ ወላሂ በጣም ነው የሚያስጠላው። በጣም የሰውን ማንነት ሳታውቁ ሰውን ለመዘልፍ አትሞክሩ። በቃ የሰውን ማንነት ሳታውቁ ማለት ነው። ገብቷችኋል? በአንድ ቀን ስህተት ደግሞ የዘኔስ ምንም ስህተት የለብንም። ሀቂቃ በቃ ተጫውተናል፣ እንደ ማንኛውም ሰው ተጫውተናል። ገባችኋል? ሙዚቃ ተከፍቷል። አዎ ሙዚቃ ተከፍቷል። ሙዚቃ ሲከፈት እኔ እነሱን ለቅቄ መሄድ አለብኝ የለብኝም? ገብቷችኋል? እኔ የልቤን ውስጥ የሚያውቀው አንድ አላህ ብቻ ነው። ምን እንዳሰብኩኝ ውስጤ በሙዚቃው ተደስቷ ወይም ደግሞ እንትን ብሏ በቃ ያን አላህ የውስጤን የራሴን አላህ ነው እንጂ የሚያውቀው ሰው አያውቅም። ገብቷችኋል? ስለዚህ ዋናው ነገር ልብ ነው። ዋናው ነገር በልብ ነው ሁሉ ነገር ማለት ነው እንጂ ሚዲያ ላይ ስለወጣ አይደለም። ገባችኋል? ወይ ሚዲያ ላይ ስለተጨፈረ ስለተዘፈነ ወይም እንደዚህ እንትን ስላለ አይደለም እንጂ ዋናው ለሰው ልጅ ልቡ ነው። ልቡ ደንዳና ከሆነ ምንም ሙዚቃ ተከፈተ ምንም እንትን ተባለ ምንም አይመስለውም። እኛ በጣም ተደስተን በጊዜያችን በጣም በቃ አላረ በነፃነት ምንም ነገር እንትን ሳንል በቃ free ሆነን በጣም ከምነግራችሁ በላይ ደስተኛ ሆነን የተለያየ ነው ወላሂ ሀቂቃ ማለት ነው። ስለዚህ እንደዚህ አይነት ነገር ሊለምድብን ይገባል። ገባችሁ? እንደዚህ አይነት ነገር መቀራረብ፣ እንደዚህ መፈላለግ ሊለምድብን ይገባል እንጂ መጥፎ ነገር ማሰቡ ጥሩ አይደለም፣ ተገቢ አይደለም። ስለዚህ የሰውን ማንነት ሳታውቁ የሰውን ምንም ምንም የምታውቁ ነገር የለም። ስለዚህ ቶሎ ብላችሁ ሰውን ለመዝለፍ ሰውን ለመስደብ አትቸኩሉ። ወላሂ በጣም ነው የሚያስጠላው፣ በጣም ማለት ነው። ስለዚህ እንደዚህ አይነት ድርጊት ይቅርባችሁ። ስድብ አታስቀድሙ። የሰው ልጅ ጥፋት ካለበት በስነ ስርዓት በአግባቡ ነው መምከር ያለባት። ደግሞ እኮ አብዛኛው ጊዜ ብዙ ብዙ comment የተሳደባችሁ ሙስሊም ሴቶች ናችሁ። ወላሂ ለአዚም ሙስሊም ሴቶች ማለት ነው። እናንተ አሁን ጥፋት ካለብኝ በውስጥ በስነ ስርዓት መታችሁ መምከር ትችሉ ነበረ። ግን ገና ለገና እኔ ኒቃብ ስለለበስኩኝ በቃ የሆነ ነገሩን ትልቅ ነገር አደረጋችሁ፣ ትልቅ ነገር ማለት ነው። ስለዚህ እንደዚህ አይነት ነገር ጥሩ አይደለም፣ ተገቢ አይደለም። ሰው ጥፋት ካለበት በስነ ስርዓት በውስጥ መምከር ነው። እውነት ለእኔ የምትጨነቁ ለዲናችን የምትጨነቁ ከሆነ በውስጥ መምከር ነው እንጂ መሞጣሞጡ ምንም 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 የሚፈይደው ነገር የለም። ወላሂ የኔ ወንጀል ከማጠብ ውጭ ምንም የምታደርጉልኝ ነገር የምትጎዱኝ ነገር የለም ወላሂ። እና አልሐምዱሊላህ እኔ ራሴን የማቅ ሰው ነኝ። ስለዚህ እንደዚህ አይነት ነገር ባታደርጉ ተገቢ ነው። በዚህ አጋጣሚ የመከራችሁን ልጆች አላችሁ፣ እንደዚሁ ተገቢ አይደለም ያላችሁ ልጆች አላችሁ። በጣም አመሰግናለሁኝ። ጥሩ ነገር ለተመኛችሁልን፣ ጥሩ ነገር ላደረጋችሁልን፣ ጥሩ አስተያየት ለሰጣችሁን፣ ለመከራችሁንም ከልብ ነው የምናመሰግነው።
ለተሳደባችሁ ደግሞ አላህ ሂዳያ ይስጣችሁ። ወላሂ እኔ ሌላ ምንም አልልም ማለት ነው። የዛሬው መልእክት ይሄን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በአነጋገር በማስቀየምኳችሁ ካለ አፉ በሉ ማለት ነው። እኔ ችግር የለብኝም፣ አፉ ብያችኋለሁኝ ለተናገራችሁ ለተሳደባችሁ ማለት ነው። ግን ይሄ ነገር ምንም የሚጠቅመው ነገር የለም፣ ምንም አይጠቅመንም ማለት ነው። ስለዚህ ሁላችንም አላህ ሂዳያ ይስጠን። የዛሬው ፕሮግራም ይሄን ይመስል ነበረ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ።